ሰላም፣ እንዴት ናችሁ ውድ ተማሪዎች? እንደሚታወቀው ለጥቂት ጊዜ ጠፍቼ ነበረ። በጣም ይቅርታ ጠይቃለሁ። ትንሽ ስላልተመቸኝ ነው በአንዳንድ ነገሮች ምክንያት። Anyways, comment ላይ ያነበብኳቸው ጥያቄዎችና አስተያየቶች ተመችተውኛል። በጣም አሪፍ ነው፣ ለስራ ያነሳሳሉ። So ስለዚህ ከዚህ በኋላ class ኣችንን በተቻለ መጠን ቶሎ ቶሎ ሰርቼ ለመልቀቅ እሞክራለሁ። አብራችሁ ቆዩ። እሺ፣ ዛሬ የምንማረው ስለ scale ወይም ስለ ቅኝት ነው። እዚህ personal ማስተምራቸውን ተማሪዎችን በማስተምርበት ጊዜ በጣም ቀላል የሆኑ የ scale መማሪያ መንገዶችን ስላየሁኝ ስላገኘሁኝ እሱን ለእናንተ ለማሳየት ነው ዛሬ ይህንን ለመቅረጽ ያሰብኩት። አብራችሁን ቆዩ፣ አብረን እናያለን። Okay፣ ስለ scale ለማወቅ ሁለት ነገሮች ማወቅ አለብን አስቀድመን። የመጀመሪያው የእያንዳንዱን string ኦች ስም ማወቅ አለብን። እሱን ከባለፈው class ኦች ላይ አይታችሁ ማግኘት ትችላላችሁ። ዛሬም እናስታውሰዋለን። ሁለተኛው ደግሞ theoretically የተወሰኑ ቀላል ነገር አለች፣ እሷን ማወቅ አለብን። So አብረን እንጀምራለን። መጀመሪያ ከ string ኦቹ እንጀምራለን። ለማስታወስ ያክል የመጀመሪያው string E ነው። ሁለተኛው string B ነው። ሶስተኛው string G ነው። አራተኛው string D ነው። አምስተኛው string A ነው። ስድስተኛው string E ነው። ስለዚህ የመጀመሪያውና የስድስተኛው string E ናቸው ማለት ነው። So ይህንን ካስታወስን በኋላ alphabetically ሙዚቃ ውስጥ ያሉትን ነገሮች ማወቅ ይጠበቅብናል። ሙዚቃ ውስጥ ሰባት alphabet ኦች አሉ። እነዛም ከ A ስንነሳ A B C D E F G ይልና እንደገና A ይመጣል ማለት ነው። So እነዚህ ሰባት alphabet ኦች አሉ። A B C D E F G A።
በነገራችን ላይ ይህ የምትመለከቱት ምልክት የ sharp ምልክት ነው።
ከዛ ከ A እና ከ B መካከል አንድ key አለን፣ A sharp። ከ A እና ከ B መካከል እንዳትረሱ። ከ A እና ከ B መካከል አንድ key አለን፣ A sharp ይባላል። ከ B እና ከ C መካከል ምንም አይነት key የለንም። ከ C እና ከ D መሀል C sharp አለ። ከ D እና ከ E መሀል D sharp አለ። ከ E እና ከ F መሀል ምንም አይነት key የለንም። ከ F እና ከ G መሀል G sharp አለን። ከ G እና ከ A መሀል G sharp አለን። So ምንም አይነት በመሀላቸው sharp የሌላቸው key ዎች በመሀላቸው B እና C sharp የላቸውም። በ B እና በ C መሀል ምንም አይነት key የለም። እንዲሁም በ E እና በ F መሀል ምንም አይነት key የለም ማለት ነው። So ሁለት key ዎች ብቻ ናቸው በመሀላቸው ምንም አይነት key የላቸው። B እና C መሀል ምንም የለም። E እና F መሀል ምንም የለም። ይህንን እያስታወስን እናየዋለን፣ እዚህ ላይ እናየዋለን። አብራችሁ ቆዩ። So ቅድም ያልናቸውን ነገሮች ከ string ኦቹ ተነስተን፣ ከባዶ string ተነስተን መቁጠር ይጠበቅብናል ማለት ነው። አሁን ቅድም እንዳልኳችሁ E አለ። የመጀመሪያው string E ነው። ከ E እና ከ E ወደ F ከመሄዳችን በፊት ልክ አንደኛው fret ይዘን ስንጫወት ወደ F እንሄዳለን ማለት። ከ E እና ከ F መሀል ምንም ስለሌለ E ብለን F ነው አንደኛውን fret ስንይዝ። F ብለን ከ F እና ከ G መሀል F sharp ስላለ F ብለን ሁለተኛው fret ላይ F sharp ን እናገኛለን። F sharp ን ካገኘን በኋላ ከ F sharp ቀጥሎ ቀጥታ G እንሄዳለን። ከ G ቀጥሎ G sharp ን እናገኛለን ማለት ነው። አራቱን fret ብቻ ነው የምንጫወተው። ባለፈው እንዳሳያችሁ አራቱን፣ አንደኛውን ጣት ለአንደኛው fret board፣ ሁለተኛውን ጣት ለሁለተኛው fret board፣ ሶስተኛውን ጣት ለሶስተኛው fret board፣ አራተኛውን ጣት ለአራተኛው fret board። So E ብለን F፣ F sharp፣ G፣ G sharp ጨረስን። ልክ ሁለተኛው string ላይ ስንሄድ B ን እናገኛለን። B ብለን ከ B እና ከ C መሀል ምንም ስለሌለ B ብለን አንደኛው fret C፣ ሁለተኛው fret C ብለን C sharp፣ C sharp ብለን ሶስተኛው fret ላይ D፣ D ብለን አራተኛው fret ላይ D sharp። So B C C sharp D D sharp ሆነ ማለት ነው። እሺ፣ ወደ ሶስተኛው string ስንመጣ ሶስተኛው string G ነው። G ብለን G sharp፣ G sharp ብለን A፣ A ብለን A sharp፣ A sharp ብለን B። ስለዚህ G G sharp A A sharp B ይሆናል ማለት ነው። አራተኛው string ላይ ስንደርስ D አለ። D D sharp D sharp E E F። በ E እና በ F መካከል ምንም ስለሌለ E ብለን F ነው። F ብለን F sharp።
አምስተኛው string A A ብለን A sharp A sharp ብለን B፣ በ B እና ከ B ቀጥሎ ቀጥታ C ነው፣ B sharp ስለሌለ B C C C sharp። ከዛ የመጨረሻው ስድስተኛው string ላይ ስንደርስ እንደ መጀመሪያው string ነው የሚሆነው። E ብሎ E sharp ስለሌለው F F ብለን F sharp F sharp G G G G sharp። So እንዳልኳችሁ E sharp የለውም፣ እንደዚሁም B sharp የለውም። ስለዚህ ቀጥታ ከ E ወደ F ነው የምንሄደው፣ ከ B ወደ C ነው። ሌሎቻቸው ግን ሁሉም sharp አላቸው ማለት ነው። So ይህንን በደንብ ማጥናት አለብን። እንደዚህ E F F sharp G G sharp B C C sharp D D sharp G G sharp A A sharp B D D sharp E F F sharp A A sharp B C C sharp E F F sharp G G sharp። እነዚህን key ዎች በደንብ ማወቅ አለብን። እነዚህን key ዎች ካወቀን በኋላ ቀጥለን ለምንሰራቸው ማንኛውም አይነት ቅኝቶች፣ ለምሳሌ ስለ ቅኝት ስናወራ diatonic አለ፣ ትዝታ አለ፣ chromatic scale የምንለው አለ። እሱን ቀስ ብለን እናየዋለን። ግን ማንኛውም አይነት ቅኝት ለመስራት ከዚህ ተነስተን መስራት እንችላለን። ስለዚህ እስካሁን ባየናቸው ነገሮች ውስጥ የፈለግነውን scale እዚሁ ላይ እስካሁን ያየናቸው ነገሮች ላይ መጫወት እንችላለን። ለምሳሌ ያህል diatonic scale። Diatonic scale ባለ ስምንት ድምፅ ቅኝት ነው። Diatonic ቅኝት ለምሳሌ የ C diatonic ቅኝት ስንል C D E F G A B እና C የሚሉት ኖቶች አሉት ውስጡ። ይህንን ቅኝት መጫወት ብንፈልግ C D E F G A B C የሚባሉትን ኖቶች እዚህ ውስጥ ነው የምንፈልገው ማለት ነው። Let's try፣ ለሚቀጥለው class ኦች እናያቸዋለን። ግን እንደ ምሳሌ ሶስቱን ኖቶች ላሳያችሁ። C D ን E ን እንፈልግ። ከላይ ነው የምንነሳው፣ ከታች ከመጀመሪያው string ሳይሆን ከስድስተኛው string ነው የምንነሳው ስንፈልግ። የመጀመሪያ C ን እንፈልግ። የመጀመሪያው string E ነው። E F F sharp G G sharp። ስለዚህ አራቱ fret ውስጥ ስላላገኘን ወደ ታች እንወርዳለን። C ን አላገኘም። ሁለተኛው string ጋር ስንሄድ A A sharp B C። C ን አገኘን። C ን አምስተኛው string ሶስተኛው fret ላይ አገኘን። ይህንን memorize ማድረግ አለብን፣ ሁሌ ማስታወስ አለብን። ስለዚህ ቺ key C ናት። ሶስተኛው fret አምስተኛው string ሶስተኛው fret ላይ ያለችው key C ናት ማለት ነው። So ቀጥሎ C ብለን D ነው የምንፈልገው። C ብለን ካቆምንበት C C sharp። So አራተኛው fret ድረስ ማግኘት ስላልቻለን ወደ ታች እንወርዳለን። ልክ አራተኛው string ጋር ስንመጣ ራሱ ባዶን D ነው። ስለዚህ C እና D ን አገኘን። C D፣ D ን ካገኘን በኋላ አሁን ቀጥሎ E ነው የምንፈልገው። ካቆምንበት ከ D D E, I mean D D sharp E። ስለዚህ አራተኛው string ሁለተኛው fret ላይ E ን አገኘን ማለት ነው። C D E የሚለውን አገኘን። ሙሉን ስንጨርሰው C D E F G A B C diatonic scale ዶ ሬ ሚ ፋ ሶ ላ ቲ ዶ ዶ ቲ ላ ሶ ፋ ሚ ሬ ዶ የሚለውን እናገኛለን ማለት ነው። So የፈለግነውን ምንም አይነት ቅኝት መጫወት ብንፈልግ ጉግል አድርገን ምን ምን ኖቶች እንዳሉት ካወቅን፣ ለምሳሌ ትዝታ ቅኝት ምን ምን ኖቶች አሉት ብለን ማወቅ ስንፈልግ ጠይቀን ኖቶቹን ካወቅን በኋላ ጊታራችን ላይ መፈለግ እንችላለን። ለምሳሌ ትዝታ ቅኝት C D E G A C ነው። So C D E G A C መፈለግ እዚሁ ቀድም ባሳያችሁ method ፈልገን ትዝታ ቅኝትን ማግኘት እንችላለን ማለት ነው። Any ቅኝት፣ የፈለግነውን አይነት ቅኝቶች እንደዚህ ብለን ማግኘት እንችላለን ማለት ነው። ስለዚህ ለሚቀጥለው class እስከምንገናኝ በደንብ ይህንን revise እያደረጋችሁ ጠብቁኝ። በዛ ላይ ቻናሉን ከወደዳችሁት subscribe እና like ማድረግ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ መጠየቅ ይቻላል እና ባለፈውም ያዩቸው ጥያቄዎች አሉ። አንድ ላይ አድርጌ ከሚመጡት ጥያቄዎች ጋር በሚቀጥለው class ለመመለስ እሞክራለሁ የምችላቸውን ነገሮች። ለሚቀጥለው እስከምንገናኝ subscribe ማድረግ እንዳትረሱ። አመሰግናለሁ።